بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ይህ እንግዲህ ተንቢሃት የተሰኘው ፕሮግራማችን ነው። ክፍል 5ን ይዤላችሁ ቀርብ ያለውኝ ማለት ነው። ቀደም ባሉት ፕሮግራሞቻችን እንግዲህ ሴት ልጅ በቅድመ ኢስላም የነበራትን ገጽታ አይተናል። ከዚያም በኋላ እስልምና ያጎናጸፋትን ትልቅ ክብር ቁርአንና ሐዲስን ማስረጃ አድርገን ያየንበት ፕሮግራም አልፏል። እንዲሁም በባለፈው ሳምንት ፕሮግራማችን አንዲት ሴት በቤቷ አካባቢ ወጣ ብላ አንድ ቀን ወይም አንድ ቀንና ወይም ሁለት ቀን የሚያስኬድ መንገድ ሳትጓዝ በአካባቢዋ ብቻ ሰርታ ልትመለስ መከተል ያለባትን መስፈርቶች በአላህ ፈቃድ ያየንበት ፕሮግራም ተጠናቋል ማለት ነው። እንግዲህ ውድና የተከበራችሁ እህቶቼ እስልምና ሱብሃንአላህ ላንቺ ልዩ ስጦታሽ ነው። እስኪ ሁላችሁም ባላችሁበት አልሐምዱሊላህ ረቢል ዓለሚን በሉ። አልሐምዱሊላህ ዓላ ኒዕመቲል ኢስላም። ወላሂ ሱብሃንአላህ እኛ እስልምናን ራሱ ማግኘታችን እኮ ትልቅ እድል ነው እህቶቼ። እስልምና ንጽህና ማለት ነው። እስልምና ማለት ክብር ነው። እስልምና ማለት ህይወት ነው። ወላሂ እኔና አንቺ ግን ዛሬ እንጨፍርበታለን። በሂጃብ ስም ብዙ ቁርጥራጭ ልብሶች እንለብሳለን። ያንን ሂጃብ ነው ብለን እህቶቻችንን እናታልላለን። አላሁ አክበር። አንቺ እኮ የተከበርሽ ሴት ነሽ። የተከበርሽ፣ ከአንቺ ብዙ ዑለሞች ተገኝተዋል እህቴ። ታላላቅ ዑለሞች በታላላቅ ሴቶች ስር አድገዋል። አንቺ የደግነት የርህራሄ ተምሳሌት ነሽ። እነ ኸዲጃ እነ አይሻ ረዲየላሁ አንሃ ታላላቅ ስብዕናዎች ሴቶችን ስናይ በቅድሚያ ሁሌም ለአላህ ስብሓነሁ ወተዓላ እጅ የሰጡ ናቸው ማለት ነው። የነቢዩና ዓለይሂ ሰላቱ ወሰላም ሱና ከመሰረቱ ከምንጩ ፈልፍለው ይይዛሉ፣ ይከተላሉ ማለት ነው። ወላሂ ሸህዋ ገፍላ ያጠፉናል እህቶቼ። አዎ ነፍስያችን ደስ ይላታል። ነፍስያችን በጣም ትፈልጋለች ሁሌም ስሜታዊ መሆን፣ ሁሌም መቦረቅን፣ ሁሌም መደሰትን፣ ሁሌም በገንዘብ መበሽበሽን፣ ሁሌም materialist በቃ በእቃዎች መደለልን፣ በወርቅ በቤት በመኪና ሱብሃንአላህ። እነዚያ ሁሉ ግን ተከትለውሽ ቀብር አይገቡም እህቴ። ዛሬ ላይ አላህ ሱብሓነሁ ወተዓላን ፈርተሽ ለሱ የሰራሽው ዒባዳ ነው ነገ ጧት ተመንዝሮ ትልቅ አጅር ይዞልሽ የሚመጣው። ከእሳት አፋፍ የሚያድንሽ ዛሬ ላይ ያካበትሽው ሀያ የተባለው ትልቁ ሀብትሽ ነው። አይናፋርነትሽ፣ አይንሽን መስበርሽ ነው ዛሬ ነገ ጧት አላህ ጋር የሚያስታርቅሽ እህቴ። ዛሬ አለባበስሽ ምናልባት የኢስላም ጠላቶች ልባቸው ላይ በሽታ ያለባቸው ሙስሊም ነን ባዮች ድንኳን ተጎፋፍና ድንኳን መስላ መጣች ይሉሻል ኒቃብና ሂጃብ ስትለብሽ። ነገር ግን ከጎንሽ ያሉት ጠባቂዎችሽ መላኢኮችሽ አብሽሪ አንቺ በሐቅ ላይ ያሉሽ ነው፣ ባይሰማሽም ማለት ነው። ኸይር እየተመዘገበልሽ ነው። ዓይንሽን በሰበርሽ ቁጥር ለአላህ ሱብሓነሁ ወተዓላ ፍራቻ በዒባዳሽ ላይ ብቻ በተንጠለጠልሽ ቁጥር ሁሌም አንቺ ከአላህ ዘንድ ሽልማት አለሽ ማለት ነው። እህቴ አብሽሩ፣ ሁሉም ነገር ይሳካል ኢንሻአላህ። ሁሌም ተስፈኛ ሁኑ በአላህ ላይ። በአላህ ላይ መልካምን ሁሌም ተመኙ፣ ጠርጥሩ። ነገሮች ቀስ በቀስ ሁሉም ነገር በሂደት ይስተካከላል ኢንሻአላህ። ምናልባትም ዛሬ ላይ እናንተ ከሀገራችሁ ርቃችሁ በብዙ ማዕበሎች እየተናጣችሁ እየሰራችሁ ይሆናል። በቤተሰብ ናፍቆት ማዕበል፣ በልጅ ናፍቆት ማዕበል የሚናጥ አለ። በባል ናፍቆት ትልቅ ማዕበል ውስጥ ገብቶ ሁሌም የሚብከነከን አለ። ይሄ ግን አላህ ስብሓነሁ ወተዓላ ፈቀደ ጊዜ ሁሉም ነገር ይሳካል። አብሽሩ ኢንሻአላህ። እናንተ ብቻ አላህ ስብሓነሁ ወተዓላን ተገዙት። በቃ ኢተቁላህ ሐቀ ቱቃቲህ አላህ ስብሓነሁ ወተዓላ የሚለው ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ፣ በምትችሉት አቅም ሒጃባችሁን ስትለብሱ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ዑለሞች ያስቀመጡት መስፈርት አለ። ያንን ጠብቃችሁ ልበሱት። በቃ ፈተቁላህ መስተጠዕቱም ነው ያሉት ነቢዩ ዓለይሂ በምትችሉት። Just የ2000 ብር የ3000 ብር ሒጃብ ግዢ አልተባልሽም። Just ጣቃውን ገዝተሽ አሰፍተሽ ሊሆን ይችላል የሒጃብ መስፈርቶችን ተከትለሽ የምትለብሽው። ፋሽን አይደለም እኛ የምንፈልገው፣ ሸሪዓው በሚፈልገው መልኩ መለበሱን ልብሱ ሸሪዓዊ መስፈርቶችን የጠበቀ መሆኑን ነው። ኢንሻአላህ በሂጃብ በኩል ሂጃብን በተመለከተ ቀጣይ ምዕራፍ ላይ ይመጣል። ዛሬ ሁለተኛውን ምዕራፍ ነው የምጀምረው። الفصل الثاني في بيان أحكام تختص بالتزين الجسمي للمرأة። ዛሬ የሴቶችን ንጽህና በተመለከተ የእናንተን ንጽህና በተመለከተ ኢንሻአላህ ትምህርት ይዤ ቀርቤያለሁኝ። ምዕራፍ 2ን ጀምረናል ማለት ነው። እንግዲህ ንጽህና ስንል በእስልምና ትልቅ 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 ቦታ ይሰጠዋል። እያንዳንዱ ብዙ ኪታቦች የሚጀምሩት በንጽህና ነው። ኪታቡ ጠሃራ ብለው ነው የሚጀምሩት። ለምን? ጠሃራ የዒባዳ መክፈቻ ቁልፍ ናት። ሰላት ካለ ጠሃራ አይሆንም። ሐጅ ካለ ጠሃራ አይሆንም። ሴት ልጅ ለምሳሌ ወር አበባ ላይ ሆና የግድ የምታቋርጠው የሐጅ መናሲክ እንዳለ ተምረናል። ጠዋፍ ማድረግ አትችልም፣ እስከምትጸዳ መጠበቅ አለባት ብለናል። ጠሃራ ወሳኝነት አለው በማንኛውም አሕዋል ማለት ነው። ሰላት ለመስገድ የግድ ጠሃራችንን መጠበቅ ይኖርብናል ማለት ነው። ስለዚህ ጠሃራ ትልቅ ትልቅ የመግቢያ የመንደርደሪያ ቁልፉ ተግባራችን ነው ማለት ነው። ስለዚህ እስኪ እንግዲህ ዛሬ እህቶቻችን፣ እናቶቻችን፣ ባለቤቶቻችን፣ ሚስቶቻችን እንዴት አድርገው ውበታቸውን መጠበቅ አለባቸው የሚለውን ትምህርት ኢንሻአላህ እንጀምራለን ማለት ነው። አንደኛ يطلب منها أن تفعل من خصال الفطرة ما يختص بها። እንግዲህ ከሴት ልጅ በተፈጥሯ እስልምና በተፈጥሯ ያመጣላት የንጽህና አካሄድ አለና ያንን እንድትሰራ ይጠበቃል። ما يختص بها ለእሷ የተለየ የንጽህና አካሄድ አለ። የወንድና የሴት የጋራ የንጽህና አካሄድ አለ። ወንድም እንዲያደርገው የሚጠበቅ ሴትም እንዲያደርገው የሚጠበቅ ማለት ነው። ወየሊቁ ቢሃ በእሷ ላይ የሚያምርባት የሆነ የጠሃራ አካሄድ አለ ማለት ነው። ለምሳሌ ሚን ቀሲል አዛፊሪ ወተዓሁዲሃ ጥፍር መቁረጥ። ሱብሃንአላህ፣ ይሄ በጣም ትልቅ ትምህርት ነው። እህቶች ጥፍርሽን ሁሌም መቁረጥ አለብሽ። ከጥፍር ነው እስልምና አያችሁት፣ እያንዳንዷ ጥቃቅን ነገር ያስተምራል። ወተዓሁዲሃ ማለት ጥንቃቄ ማድረግ፣ ጥንቃቄ ማድረግ ማለት ተከታትሎ መቁረጥ ማለት ነው። ሁሌም በሳምንት ሊሆን ይችላል ወይም በ3 ቀን ሊሆን ይችላል። ጥፍሮቻችንን ጠብቀን ማጽዳት አለብን ማለት ነው። ለምንድን ነው? ሊአነ ተቅሊመ አልአዛፊሪ ሱነቱን ቢልኢጅማኢ አህለል ዒልሚ። ጥፍርን መቁረጥ በምሁራን ስምምነት ምንድን ነው? ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው ማለት ነው። ሊአነሁ ሚን ኺሷሊል ፊጥራ እንግዲህ ተፈጥሯዊ መለያ ነው። ፊጥራ ማለት የእስልምና ማለት ነው። የእስልምና መለያ ነው ጥፍርን መቁረጥ። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለሆነ። አልዋሪደት ፊል ሐዲስ በሐዲስ የመጣ ትልቅ ሱና ነው። ወሊማ ፊ ኢዛለቲሃ ጥፍርን በመቁረጥ በማስወገድ ደግሞ ሚን ነዛፋ አንደኛ ንጽህናን እያስከበርን ነው። ሁለተኛ ወልሑስን ውበትንም እየተጎናጸፍን ነው። ጥፍር ስንቆርጥ ውስጣችንን የምንደሰትበት የሆነ ነገር አለ። النظافة من الإيمان አይደል የተባለው? ንጽህና ሁሌም ከኢማን ነው። ገላችንን ተጣጥበን ንጹህ አዲስ ልብስ ስንለብስ በጣም ውስጣችን ይደሰታል። ልክ ጥፍርም እኛን የሚያጎናጽፈን ትልቅ ሀሴት ይኖራል ማለት ነው። ነገር ግን وما في بقائها طويلة እንዳላስረዝሞ እንደ ምዕራባውያን፣ ሱብሓነላህ፣ እንደ ምዕራባውያን ሹካ አስመስለን ብንተወው من التشويه፣ ይሄ አስቀያሚ ነው፣ ራስን ማበላሸት ነው። እስልምና አይፈቅደውም እህቶቼ። በጣም ብዙ እህቶች አሉ። እኛ የከተማ ልጅ ነን፣ ይሄ የምዕራባውያን ሱና ነው። በቃ የከተማ ልጅ መገለጫነት፣ የአራዳ ልጅ መገለጫነት ተደርጎ፣ የተማረ ሰው መገለጫነት ተደርጎ ጥፍር የምናሳድግ ሰዎች አለን። ወላሂ አላህ ልንፈራ ይገባል። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ምንድን ነው? ጥፍርን መቁረጥ። በቃ ቀሱል አዛፊር ነው፣ የእግርንም የእጅንም ማለት ነው። ስለዚህ እንዳለ መተው አንደኛ አስቀያሚነት ወይም ራስን ማበላሸት ነው። ወተሸቡሂ ቢሲባዕ፣ ይሄ የእንስሳት ባህሪ ነው። ከእንስሳቶች ጋር መመሳሰል ነው የሚሆነው፣ ከድመት፣ ከአንበሳ፣ ከነብር፣ ሌሎችም። ምክንያቱም ጥፍራቸውን የሚቆርጥላቸው ስለሌለ ያድጋል፣ በራሱ ጊዜ ተቆርጦ ይወድቃል ማለት ነው እንስሳቶች ጋር ስንሄድ። ስለዚህ ሱብሓነላህ ወደ አራዊትነት መሄድን ነው የሚያመለክተው። አላሁ አክበር። በሃኢም ይሄ በጣም የተከለከለ ነገር ነው ማለት ነው። ሌላው ወተራኩሚል አውሳኺ ተሕተሃ፣ እንደዚሁም ደግሞ ለምን እናጋልጠዋለን ማለት ነው? ከጥፍሩ ከስር ቆሻሻ እንዲጠራቀም እድልን እንከፍታለን ማለት ነው። ይሄም ሌላው ምክንያት ነው ማለት ነው፣ እንዳለ ከተው ነው። እንዲሁም ወመንዑ ውሱሊል ማኢ ኢላ ማ ተሕተሃ፣ ከስር እንደገና ደግሞ ከጥፍሮቻችን ስር ያለው ሰውነታችን ውስጥ በውዱእ እና በንጽህና ጊዜ ውሃ እንዳይደርስ ያግዳል። ቆሻሻዎችንም ማጽዳት አንችልም ማለት ነው። ይሄ ደግሞ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ወደ መቃረን እያመራ እንደሆነ ያሳያል ማለት ነው። ስለዚህ እንግዲህ ጥፍርን አለማሳጠር ወይም አለመቆረጥ ሶስት የተጠሉ ባህሪያቶች ይኖሩታል ማለት ነው። አንደኛ ተሽዊህ ነው፣ ይሄ አስቀያሚነት ነው፣ ራስን ማበላሸት ነው። አተሸቡህ ቢሲባዕ በእንስሳት መመሰል ነው፣ ከእንስሳቶች ጋር መማሰል ሁለተኛው ነው። ሶስተኛው ወተራኩሚል አውሳኺ ተህታ ቆሻሻዎች መጠራቀሚያ ይሆናል። አራተኛው ውሃ ከጥፍሮቻችን ስሮች እንዳይደርስ ይከለክላል ማለት ነው። ስለዚህ ሁሌም ጥንቃቄ ልናደርግ ይገባል። ወበዕዱ ልሙስሊማት ቀድ እብቱሊነ ቢተጥዊል ልአዛፊር፣ እንግዲህ ብዙ ሴት እህቶቻችን ከፈሎች ማለት ነው። በዕዱ ስንል ከፊል ሴት እህቶቻችን፣ ሙስሊም ሴት እህቶቻችን ማለት ነው፣ እንደ ዘመናዊነት እያዩ ጥፍርን የሚያሳድጉ አሉ። ለምን? ተቅሊደን በመመራት ማለት ነው። በእነማን? በመከተል፣ በቃ ፋሽን ነው የተባለ የምዕራባውያን። አላሁ አክበር። ይሄ በመሰለኝ ደሳለኝ የሚመራ ዲን አይደለም። እኛ ምዕራባውያን በልካችን ሰፍተው የሚያመጡት ቢድዓ እስልምና አይቀበለውም። ሁሌም እስልምና መረጃ ይፈልጋል እህቶቼ። ይሄ ይሆናል አይሆንም ብለን በቁርአንና በሐዲስ መነጽር መፈተሽ ይኖርብናል ማለት ነው። ተቅሊደን ሊልካፊራት፣ በኩፋሮች በመመራት ከፊል ሴት እህቶቻችን ያሳድጋሉ ማለት ነው። ወጀህለን ቢሱና፣ ሱናውን በመተው፣ ሱናውን በመሳት፣ ሱናውን ስተው፣ ሱናውን ባለማወቅ ባለመገንዘብ ጸጉሮቻቸው፣ ሶሪ፣ ጥፍሮቻቸውን የሚያሳድጉ አሉና ይሄ ስህተት ነው፣ ልንመለስ ይገባል ማለት ነው። ይሄ እንግዲህ የመጀመሪያው ነጥብ ነው። በንጽህና ዙሪያ ላይ የምንማረው የመጀመሪያው ነጥብ ከጥፍር ጋር ተያይዞ ነው። እንግዲህ ንጽህናን ስናየው ብዙ ርዕሶችን ይሸፍናል። ለምሳሌ ጸጉር ጋር ተያይዞ ዊግ አለ፣ ሃይድሮጂን፣ ማቅለም፣ መላጨት፣ ማሳጠር፣ መቀንደብ፣ ኢንሻአላህ ይህን ሁሉ እናየዋለን። ከቅባት ጋር ተያይዞ የምናየው አለ፣ lipstick፣ chapstick፣ የውበት ሳሎን፣ shadow ማድረግ፣ የጥፍርና የእግር ውበትን ተመልክቶ እያየን ነው። ጥፍር ቀለም ጋር ተያይዞ የሚመጣ ነገር አለና ብዙ ርዕስ ነው የሚሸፍነው ማለት ነው። በቅድሚያ እንግዲህ ጥፍር መቁረጥን አይተናል። ስለዚህ እስልምና ይሄን ነው የሚያስተምራችሁ ውዶቼ። ሌላው ويسن للمرأة إزالة شعر الإبطين والعانة። ሁለተኛው ነጥብ የብብትንና የሀፍረተ ገላን ጸጉርን መቁረጥ ግድ ይለናል ማለት ነው። ሱና ነው። عملا بالحديث الوارد في ذلك በሐዲስ መጥቶልናል ማለት ነው። ይሄ ولما فيه من التجمل ውበት ነው የራሱ። ሁሌም የብትብቻዎቻችንን ጸጉር መቁረጥ ይኖርብናል። እንዲሁም ሀፍረተ ገላዎቻችንን ማጽዳት ይኖርብናል። ጸጉሮቻቸውን መላጨት ይኖርብናል። والأحسن ግን ጥሩ ዑለሞች ያስቀመጡት አለ ከሀፍረተ ገላና ከብብት ጸጉር ጋር ተያይዞ በምን ያክል ቀን መቆረጥ መጸዳት እንዳለበት ያስቀመጡት እጅግ best ኡ time أن يكون ذلك كل أسبوع በየሳምንቱ ሁሌም ይህን አካባቢ ማጽዳት ይኖርብናል። ጸጉሮቻቸውንም ሁሉንም ነገር ማለት ነው። أو لا يتركه أكثر من 40 يوما አለበለዚያ ግን ከ40 ቀን ቢያንስ ከአንድ ወር ሊያልፍ አይገባውም ማለት ነው። እዚያ ድረስ መጠበቅ የለብንም። እንዲያውም አንዳንድ የፍቂህ መጽሐፍቶች ምንድን ነው የሚሉት ኪታቦች ከ40 ቀን በላይ ከሆነ ዱዓው ተቀባይነት የለውም ይላሉ። ያው የሐዲስ ድጋፍ ባይኖረውም ይህ ንግግር ምን ያክል ክብደት እንደተሰጠው ነው የሚያሳየን። ሁሌም ኢብጠይን የምንለው እንግዲህ ሁለቱን ብብቶቻችን ነው። አልዓና የምንለው ደግሞ ሀፍረተ ገላ ነው። ስለዚህ ቢያንስ በየሳምንቱ ሊጸዳ ይገባዋል ማለት ነው። ሌላው ما يطلب منها وما تمنع من شعر رأسها ከሷ የሚፈለግ እንዲሁም የምትከለከለው ነገር ይኖራል። በጸጉሯ ጉዳይ፣ በራስ ጸጉሯ ጉዳይ፣ وشعر حاجبها በቅንድቧ ጉዳይ፣ በቅንድቧ ጸጉር ጉዳይ ማለት ነው። وحكم الخضاب ሂና ስለመቀባት፣ وصبغ الشعر ጸጉርን ስለ ማቅለም ኢንሻአላህ ይህን ደግሞ የተወሰኑትን አይተን ቀጣዩን በሚቀጥለው እናያለን ማለት ነው። አንደኛ يطلب ይፈለጋል من المسلمة ከአንዲት ሴት ሙስሊም ይጠበቃል ይፈለጋል ማለት ነው። ምን توفير شعر رأسها ጸጉሯን መንከባከብ ያስፈልጋል። ويحرم عليها حلقه إلا من ضرورة በእሷ ላይ ደግሞ እንደገና ሐራም ይሆንባታል ጸጉሯን መላጨት ዑዝር ሲኖራት ብቻ ሲቀር ማለት ነው። ዶክተር ጋር ሂዳ ጸጉሯ በጣም ከፍተኛ ችግር እንዳለበትና በጣም አስጊ ደረጃ እንደደረሰ ከነገራትና መቆረጡ ዋጅብ ከሆነ ይሄ ضሩራ ነው፣ አስቸጋሪ ሁኔታ ገጥሟታል፣ መቆረጥ መላጨት ትችላለች ማለት ነው። አለበለዚያ ግን ካለምንም ምክንያት ልብ በሉ ጸጉርን መላጨት ሐራም ነው። እንዲፋፋልኝ፣ ጸጉሬ የበለጠ እንዲያምርልኝ፣ እንደገና እንዲበቅልልኝ፣ ሱብሃንአላህ ይሄ በጣም ሐራም ነው እህቶቼ። የራሱ የሆነ መስፈርት አለው ማለት ነው። قال الشيخ محمد بن إبراهيم آل الشيخ مفتي الديار السعودية رحمه الله። እንግዲህ እነዚህ ታላቅ ሙፍቲ ናቸው። ሼክ ሙሐመድ ኢብራሂም ምን ይላሉ? وأما شعر رؤوس النساء فلا يجوز حلقه። ትልቅ ሙፍቲ ናቸው እነዚህ። ፈትዋ እየተሰጠ ነው እህቶቼ። የሴቶች ጸጉር ሊቆረጥ አይገባውም፣ ሐራም ነው ይላሉ። ለምን ዝም ብለው አይደለም እነዚህ ሙፍቲ ውሳኔ የሚያስተላልፉት፣ የራሱ የሆነ ማስረጃ አላቸው። ምን ይላሉ? لما رواه النسائي في سننه بسنده عن علي رضي الله عنه ورواه البزار بسنده في مسنده عن عثمان رضي الله عنه ورواه ابن جرير بسنده عن عكرمة رضي الله عنه። ሶስት ታላላቅ የሐዲስ ጥራዞችን አመጡ። የመጀመሪያው ነሳኢ የተባሉት የሐዲስ ጥራዝ ነው። ዓሊ የዘገቡት አለ። በዛር እንደዚሁ ዑስማን ተያይዞ የመጣ ሐዲስ አለ። ኢብኑ ጀሪር እንደዚሁ። እነዚህ ሶስቱ ነሳኢም፣ በዛርም ኢብኑ ጀሪርም ታላላቅ ዑለሞች ናቸው። ስለዚህ ኢብኑ ጀሪርም ኢክሪማን መሰረት አድርገው እነዚህ ሶስቱም ታላላቅ ሰሓቦች ከነቢዩ ዓለይሂ ሰላቱ ወሰላም ይዘው የዘገቡት ተመሳሳይ ሐዲስ አለ። ምን አሉ? ቃሉ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከልክለዋል። ምንን? አን ተሕሊቀ ልመርአቱ ረእሲሃ፣ ሴት ልጅ ጸጉሯን ልትላጭ፣ ልትቆርጥ፣ ልታሳጥር አይደለም እህቶች፣ ልትላጭ ከልክለዋል ይላሉ። አላሁ አክበር። ይሄ ሐራም ነው ማለት ነው። ነሃ ከተባለ በሐዲስ ላይ ሐራምነትን ተሕሪምን ነው የሚያስይዘንና ማለት ነው። والنهي إذا جاء عن النبي صلى الله عليه وسلم فإنه يقتضي التحريم ما لم يرد له معارض። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ሐዲስ ሆኖ ነሃ ብሎ ከመጣ፣ ከለከሉ ብሎ ከመጣ ሁሌም የሚያስይዘን ያ ነገር ሐራም መሆኑን ነው ማለት ነው። እሱን የሚቃረን ሌላ ሐዲስ እስካልመጣበት ድረስ ማለት ነው። በዚህም ጊዜ ደግሞ የሚቃረን ነገር ከመጣ ዑለሞች አስተያየት ይሰጡበታል፣ ከዚያ ይያዛል ማለት ነው። ነገር ግን ጸጉርን መላጨትን በተመለከተ ከዚህ ሐዲስ ጋር የሚጋጭ ወይም ነቢዩ ዓለይሂ ሰላቱ ወሰላም ጸጉርን መላጨት ይፈቀዳል ብለው የፈቀዱበት አንድም ሐዲስ አልመጣም ማለት ነው። ስለዚህ ጸጉርን መላጨት ለሴት ልጅ ሐራም ነው ማለት ነው እህቶቼ። ነገር ግን ችግር ካለባት፣ እስልምና አልሐምዱሊላህ በጣም ገር የሆነ ዲን ነው። ሁሌም ምክንያታዊ ሆነን ከአቅማችን በላይ፣ لا يكلف الله نفسا إلا وسعها፣ አላህ ስብሓነሁ ወተዓላ ነፍስን የሚያስገድዳት በምትችለው አቅም ነው። በቃ አልቻልሽም፣ ጸጉርሽ በሽተኛ አደረገሽ፣ ከሚገባው በላይ ለህይወትሽ መሰናክል ሆነ፣ ምክንያት ነው ማለት ነው። መቁረጥ ትችላለሽ ማለት ነው። ማሳጠር፣ መላጨት ትችላለሽ ማለት ነው፣ ምክንያት ካለሽ። አለበለዚያ ግን ዝም ብሎ በፍላጎት አይሆንም ማለት ነው እህቶቼ። ኢንሻአላህ የዛሬው ትምህርታችን እንግዲህ ይህን ይመስላል። በሚቀጥለው ደግሞ ኢንሻአላህ ቀጣይ ትምህርቶችን ይዤ እቀርባለሁኝ። በተለይ እንግዲህ ጸጉርን ስለማሳጠር የሚል ትምህርት ይዤ እቀርባለሁ ማለት ነው። ዛሬ ላይ እንግዲህ ያየናቸው የንጽህና ክፍሎች ጥፍርን ስለመቁረጥ እንደዚሁም ደግሞ ጸጉርን በመላጨት ዙሪያ ያጠነጠነ ነበር ማለት ነው። ጥፍርን መቁረጥ የነቢዩ ዓለይሂ ሰላቱ ወሰላም ሱና ሲሆን ማሳደጉ ሐራም እንደሆነ አይተናል። እንደዚሁም ደግሞ በሁለተኛነት ጸጉርን መላጨት ሐራም እንደሚሆንና ምክንያት ካለን ግን ሊፈቀድልን የሚችልበት ሂደት እንዳለ ያየንበት ፕሮግራማችን ይመስላል። ወአኺሩ ደዕዋና አኒል ሐምዱሊላህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።